አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የመካተብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው። ወገኖቼ ሀገራችንን አላህ ሰላም ያደርግልን። ዛሬ በዚህ ቪዲዮ ያቀረብኩላችሁ ከማንኛውም አይነት ማስክ የሚያብቃቃችሁ የሆነ ምርጥ የሳሙና አሰራር ነው ማለት ነው። ይህ ሳሙና መጠቀም ከጀመራችሁ ቀደም ብዬ እንደገለጽኩት ማንኛውም አይነት ማስክ እንኳን ባትጠቀሙ በቂ ብቻ ሳይሆን ከበቂም በላይ ነው ማለት ነው። ይህንን ሳሙና በእጃችሁ እቤት በቀላል ዘዴ የምታዘጋጁት ነው። በተፈጥሮ ብቻ ምንም ኬሚካል የሌለው ንጹህ የሆነ ነገር ማለት ነው። ስለዚህ የዛሬውን እንግዲህ በአንድ ነገር ነው የምናዘጋጀው በዋነኛነት ማለት ነው። አብረን እናዘጋጀዋለን። ይህ ሳሙና ለፊት ብቻ ሳይሆን ለሙሉ ሰውነትም ይሆናል። ለህፃናትም፣ ለአዋቂም፣ ለወንድም፣ ለሴትም ይሆናል ማለት ነው። ይህ ሳሙና ደግሞ ያኔ ቆሻሻን ማስወገድ ብቻ ሳይሆን ለሰውነታችን ምግብ ይሆናል። አስፈላጊ ፊታችን የሚፈልገውን ነገር እንድናገኝ ያደርጋል ማለት ነው። ስለዚህ አብረን እንግዲህ እናዘጋጃለን። ይህንን ሳሙና ለማዘጋጀት ደግሞ በዋነኛነት የሚያስፈልገን ኪያር ነው ማለት ነው። ኪያር ማለት እንግዲህ በአማርኛ ምን እንደሆነ አላውቅም፣ ያ ሁላችሁም ግን ታውቁታላችሁ። ይህንን ሳሙና አሰራሩን አይተን ስንጨርስ ደግሞ አንድ ወንድሜ comment ላይ የጻፈልኝ መልእክት አለና እስቲ አብረን እናነበዋለን። ይሄንን comment እናንተም አይታችሁ ደግሞ እስቲ ምን ትላላችሁ የምለውን እሰማለሁ። እኔም ደግሞ ለወንድሜ የምለው ይኖረኛል ማለት ነው። ስለዚህ ሳሙናውን አብረን እናዘጋጅ። ይህ ኪያር ነው፣ ቀደም ብዬ እንደገለጽኩላችሁ። ይህ እኔም በፎቶግራፉ አርጌ ያው በቀስት ያስቀመጥኩት ያው ኪያር እሱ ነው ማለት ነው። በአረብኛ ኪያር ይባላል። በዚህ መልኩ በመፈቅፈቂያ በደቃቁ በኩል በዚህ መልኩ እንፈቀፍቀዋለን። ከዛ በኋላ ደግሞ በጁስ መፍጫ አድርገን በደንብ አድርገን እንፈጨዋለን። በጁስ መፍጫ አድርገን ከፈጨነው በኋላ ደግሞ በሂደት የሚጨመሩ ነገሮችን እንጨምርበታለን። እንግዲህ አብረን እንፍጨው። በዚህ መልኩ ከፈጨን በኋላ ይህ የበቆሎ ዱቄት ነው። የበቆሎ ዱቄት እምላችሁ ይህ ነው። በአረብኛ ነሻ ይባላል። በእንግሊዝኛ ያው ጽሁፉን እዩት፣ በቀስት አድርጌ በካርቶን ያስቀመጥኩት ማለት ነው። ይህ ደግሞ የህፃናት powder ኡ ወተት ነው። ይኸው በቀስት አድርጌ ያስቀመጥኩት። ካላችሁ ማንኛውም አይነት የህፃናት ወተት፣ ከሌለ ደግሞ ማንኛውም አይነት powder ወተት በትልቁ አንድ ማንኪያ፣ የበቆሎንም ዱቄት አንድ ማንኪያ በትልቁ። ይህ ደግሞ ደርቆ የተፈጨ የአበባ እንደ ጽጌረዳ አበባዎች ደርቆ የተፈጨ የሱ ነው ማለት ነው። እሱንም በትልቁ አንድ ማንኪያ፣ ሶስቱንም ግን በትልቁ አንድ ማንኪያ። እንደዚህ አይነት አበባዎች አሁን እኔም በዚህ መልኩ አስቀመጥኩላችሁ። ደርቆ የደረቁ አበባዎች ብዙ ጥቅም አላቸው። ስለዚህ ከዛ በኋላ ይህንን ፈጭተን ካስቀመጥን በኋላ የምንፈልገውን አይነት ሳሙና እናዘጋጃለን። እናንተ የምትወዱትን ለፊታችሁ የሚስማማችሁን ግን በላጩ ግን ዶቭ ሳሙና ቢሆን ይመረጣል። ዶቭ ቢሆን ይሻላል። ከዶቭ ቀጥሎ ግን ዶቭ ካልፈለጋችሁ ወይም ከሌላችሁ ግን በ lavender የተሰራ የተዘጋጀ ሳሙና ቢሆን ይመረጣል። ያ ካልሆነ ቀደም ብዬ እንደገለጽኩት እናንተ የመረጣችሁት አይነት ሳሙና መምረጥ ትችላላችሁ ማለት ነው። ከዛ ሳሙናውን ካዘጋጃችሁ በኋላ፣ ከመረጣችሁ በኋላ ሳሙናውን በመፈቅፈቂያ አድርገን በደንብ አድርገን እንፈቀፍቀዋለን። እሱንም የምንፈቀፍቀው በመፈቅፈቂያው በደቃቁ በኩል ይሆናል ማለት ነው። እንግዲህ ያው አብረን እንፈቅፍቅ። እሱን እየፈቀፈቅን መጀመሪያ የምንጨማምራቸው የነበሩ ነገሮችን አንዴ ልድገምላችሁ። የበቆሎ ዱቄት ብዬ ያስቀመጥኩላችሁ ይህ ነው ካርቶኑ። አንድ ማንኪያ በትልቁ። የህፃናት ወተት ካላችሁ ማንኛውም አይነት የህፃናት ወተት ወይም የህፃናት ወተት ከሌላችሁ ደግሞ ማንኛውም አይነት powder ወተት አንድ ማንኪያ። ሌላው ደግሞ ደርቆ የተፈጨ አበባ አንድ ማንኪያ። ሁሉም አንድ ማንኪያ ግን በትልቁ ማንኪያ ነው። ከዛ እንጨምራለን ማለት ነው። ያው ፈጭተናል፣ አዘጋጅተናል። እሱን አሁን ሳሙናውን ያው ፈቅፍቀን እንደዚህ አዘጋጅተናል። ከዛ በንጹህ ድስት ግን ምግብ በሚሰራበት ባይሆን ማለት እንደዚህ በርበሬ ቅመም ምናምን የሚነካው ባይሆን ጥሩ ነው። ከዛ ያው ለአንድ ሳሙና አንድ ብርጭቆ ውሃ እንጨምርና አነስ ባለ እሳት ጥደን በዚህ መልኩ እናማስለዋለን። የምናማስለው ግን ፕላስቲክ በሆነ ማንኪያ ወይም ደግሞ ብረት ነክ በሆነ ባይሆን ጥሩ ነው። በእንጨት ማማሰያ በዚህ መልኩ እናማስለዋለን። የምናማስለው በጣም ሳሙናው ማምቶ ክሬም እስከሚሆን እያማሰል ነው። ክሬም ከሆነ በኋላ ፈጭተን ያዘጋጀናቸውን ማቴሪያሎች እንጨምርና በዚህ መልኩ ትንሽ ጊዜ እሳቱን ሳናጠፋው እሳቱ የመጨረሻ ተቀንሶ በትንሹ እንደዚህ እናዋሂደዋለን። ሁሉም እርስ በርሱ መያያዝ አለበት፣ መዋሃድ አለበት በደንብ። ከዛ ከእሳቱ ካወጣ ነው በኋላ በዚህ መልኩ እንደዚህ የወይራ ዘይት ተለቅ ባለ ማንኪያ እንጨምርበታለን። የወይራ ዘይቱ ደረቅ ፊትም ያለው ቢሆን ወዛማ ፊትም ወይም ማለትም ቅባታማ ፊትም ያለው ቢሆን ችግር የለውም። የወይራ ዘይት ነው የምንጨምረው። ከዛ በኋላ በዚህ መልኩ እናዋሂደዋለን ማለት ነው። እና እንደዚህ ከተዋሃደ በኋላ እንግዲህ እንዴት እንደምንሰራ እናያለን። ይህንን ሳሙና ለራሳችን ብቻ ለመጠቀም ለመታጠብ ብቻ ሳይሆን ያኔ የገቢ ምንጭ እንኳን ሊሆነን ይችላል ማለት ነው። ሰርተን መሸጥ እንኳን አዘጋጅተን መሸጥ እንችላለን ማለት ነው። ቀደም ብዬ ሳሙናውን እንደገለጽኩት ፊቱ ቀላ እንዲል፣ ፊታችሁ ቀላ እንዲል ያደርጋል። እንደገና ደግሞ pure የሆነ ሰውነት እንዲኖራችሁ ነው የሚያደርገው። የኪያሩም ጥቅም ብዙዎቻችሁ ታውቁታላችሁ። እነዚህ የአበባዎችም ጥቅም ብዙዎቻችሁ ታውቁታላችሁ። እና በጣም አሪፍ ነው ማለት ነው። እንግዲህ የምናዘጋጅበት ነገር ፕላስቲክ ነገር ቢሆን ይመረጣል። ሳሙናውን ከማድረጋችን በፊት ብቻ በዘይት እጃችን በዘይት ብቻ አድርገን አበስ ብናደርገው እንደዚህ ለቀቅ እንዲያደርግልን ዘይት በዘይት እንዳናደርገው እንግዲህ ይሄንን ይመስላል። ግን ያኔ ትልቀቱን መጠኑን እናንተ እንደመረጣችሁት በትልቅ እቃ ማዘጋጀት ትችላላችሁ፣ በትንሽ እቃ ማዘጋጀት ትችላላችሁ። እንደዚህ በርከት አድርጋችሁ አዘጋጅታችሁ ማስቀመጥ ትችላላችሁ። መጠኑን ግን ያኔ እነዚህን የተጠቀምናቸው ነገሮች ለአንድ ሳሙና ነው፣ ለአንድ ኪያርና ለአንድ ሳሙና ነው። እናንተ ደግሞ አነስ አነስ አድርገን መጠቀም እንችላለን ካላችሁ ግምቱን ወስታችሁ መጠቀም ትችላላችሁ። ግን አንዴ ሰርታችሁም ማስቀመጥና መጠቀም ትችላላችሁ ማለት ነው። እንግዲህ ለዛሬ ያው ያቀረብኩት ሳሙና ይሄንን ይመስላል። እርግጠኛ ነኝ ሁላችሁም ወዳችሁታል፣ ሁላችሁንም ያጅባችኋል ብዬ አስባለሁ። እና ቪዲዮው ይሄንን ይመስል ነበረ ለዛሬ ያቀረብኩላችሁ። አሁን ደግሞ ወንድሜ ሰዒድ መሐመድ የጻፈውን comment አብረን እናንብብ። ምን ይላል? ውበትም ይሄንን ቪዲዮ ባቀረብኩበት ነው ታች የጻፈልኝ። ውበትም ስጋም ረጋፊ ነው፣ መኳኳልም ኃጢአት ነውና አታቅርቢ፣ ፈጣሪ የሰጠሽ ውበት በቂ ነው ለማለት ነው። እንግዲህ ልክ ነህ ወንድሜ፣ ውበትም ስጋም ረጋፊ ነው። ልክ ነህ። መኳኳልም ደግሞ ኃጢአት ነው። ልክ ነህ። መቼ ነው ግን ይህ ውበት ረጋፊ ነው ብለን ውበታችንን ማዲሃትም እንትን ሲለን ፀሐይም የመታው በእሳትም kitchen ላይ ስንሰራ እንትን ያለን ያጠወለገው ያ ሁሉ ዝም በሉት ደግሞ አላህ አላለንም፣ ረሱሉም ሰለላሁ ዐለይሂ ወሰለም አላሉንም። ወንድሜ በመጀመሪያ ለ comment ቪዲዮን ተከታትለ comment ስላደረከልኝ በጣም እጅግ አድርጌ አመሰግናለሁ። ግን ሁሉም ነገር ደግሞ አንተም በኢስላም እንደምታውቀው ሁሉም ነገር ቦታ አለው። الحرام البين والحلال البين፣ ሐራሙም ግልጽ ነው፣ ሐላሉም ግልጽ ነው። ሴት ልጅ በሸሪአችን እንኳን ተውባ ተቀባብታ ተኳኩላ አይደለም ሳትዋብ ሳትኳኳል እንኳን ፊቷን ተገላልጣ ካወጣች ሸይጣኑ ያስውባትና ለወንዶች ውበቷ የሌላትን እንኳን ውበት በጣም ያማረች ያደርግና ሴቶች ወንዶች እንዲወሰወሱ ታደርጋለች። ይህ በእርግጥ ክልክል ነው፣ በሸሪያችን አይፈቀድም። ተውባ እንኳን አይደለም ሳትዋብም ተገላልጣ መውጣት የለባትም ለአጅነቢይ ማለት ነው። መዋብ የሚባለው ነገር ደግሞ አንዲት ሴት ልጅ በተለይ ለባሏ መዋብ አለባት። መኳኳል፣ መጋጌጥ፣ ያኒ መዘየን አለባት። ይህ ደግሞ ለምንድን ነው? ያኒ ኢባዳ ነው ማለት ነው ለሴት ልጅ። ሌላው ደግሞ إن الله جمال يحب الجمال፣ አላህ ደግሞ ቆንጆ ነው፣ ቆንጆን ይወዳል። ስለዚህ አላህ የፈጠረኝን ስጋም ፈራሽ ነው ውበትም ፈራሽ ነው ብለን ደግሞ ዝም እንድንል ደግሞ አላህም አላዘዘንም፣ ረሱሉም ሰለላሁ ዐለይሂ ወሰለም አላዘዙንም። ሁሉም ነገር በእርግጥ ቦታ አለው።
ልክ ነህ አንተ ለዲንህ፣ ለሴቶች፣ ለእህቶች የመጨነቅህ የማሰብህ ነው ይህንን ያልከው። ግን ሁሉም ነገር ቦታ አለው። እናንተ እንኳን መስጂድ ስትሄዱ ጥሩ ተውባችሁ ሽቶ ተቀብታችሁ ጥሩ ካላችሁ ልብስ ጥሩውን ለብሳችሁ እንድትሄዱ ነው አላህ የሚያዛችሁ፣ ረሱሉም ሰለላሁ ዐለይሂ ወሰለም የነገሯችሁ ማለት ነው። እንደዛሁም ደግሞ አንድ ሰው ነጭ ሽንኩርት በልቶ እንኳን መስጂድ እንዲቀርብ እንዲሄድ አይፈቀድለትም። በቤቱ እንዲሰግድ ነው። ያንን በሽታው ሰዎችን አዛ እንዳያደርግ ማለት ነው። እንደዛውም ደግሞ ያኔ አነዛፈ ሚነል ኢማን፣ ንጽህና መጠበቅ ደግሞ ከኢማንም ጭምር ነው። ይህ መኳኳል ብቻ ሳይሆን ራስን መጠበቅም ደግሞ ለሁ ሐቅ፣ ሁሉም ነገር ሐቅ አለው ልልህ ፈልጌ ነው ወንድሜ። ስለ ጻፍከው comment በድጋሚ ከልብ አመሰግናለሁ። ግን ሁሉንም ነገሮች በአንድ በኩል ሳይሆን ከሸሪያው አንጻር ስናያቸው ሁሉ ነገር አይደለም ሐራም። ራስን ስጋ ፈራሽ የሆኑም ራስን መጠበቅ አስፈላጊ ነው። ውበትም ረጋፊ ቢሆን ውበትንም መጠበቅ አስፈላጊ ነው። ለሁሉም ነገር ሐቅ አለው፣ ነፍስም ሐቅ አላት። ግን በዚሁ አበቃለሁ ወንድሜ ሰዒድ። ስለ ሒጃብ ብናወራ ኖሮ በዚህ ዙሪያ ብዙ ማለት ይቻል ነበረ። ርዕሴም ሌላ ስለነበረ እንግዲህ ስለ ሒጃብ አይደለም ማውራው፣ ስለ ውበትም ያኔ በዚህ አሁን ላንተ መልስ መስጠት ስለነበረብኝ ነው። እንግዲህ ሌሎቻችሁስ ምን ትላላችሁ? የወንድማችን የሰዒድን comment ማለት ነው። እና ወንድሜ ሰዒድ አሁንም ደግሜ ደጋግሜ ለ comment አመሰግናለሁ። ለዛሬ ይዤላችሁ የቀረብኩት ይሄንን ይመስል ነበረ ወገኖቼ። ቪዲዮ ካጀባችሁ አብዝታችሁ like አድርጉልኝ እያልኩኝ በትዕዛዝ ሳይሆን በትህትና እጠይቃለሁ። እስከ መጨረሻው ስለተከታተላችሁኝ ከልብ እያመሰገንኩኝ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።